ሰላም ጤና ይስጥልን ውድ የአዲስ ሚዲያ ቤተሰቦች፣ በመሪው በብልጽግና ፓርቲ ተስፋ የቆረጠው የአብን ሙሉ መግለጫ። በአማራ ሕዝብ ላይ ተባብሶ የቀጠለውን የዘር ማጥፋት ጭፍጨፋን አስመልክቶ ከአማራ ሕዝባዊ ንቅናቄ አብን የተሰጠ መግለጫ። የዘር ማጥፋት ወንጀል ፈጽሞ እና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም። የተከታታይ እና ስልታዊ የዘር ማጥፋት ወንጀልን በመፈጸም እና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋት እና ፖለቲካዊ ድል ማግኘት አይቻልም። የዘር ፍጅት ፖለቲካ አራማጁ እና ሽብርተኛው የኦነግ ሸኔ ሰራዊት ከይፋዊ እና ህቡዕ አጋሮቹ ጋር በመተባበር በአማራ ሕዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል አጠናክረው ቀጥለዋል። በብዙ ምዕራፍ በተከፈለው የተቀናጀ ተከታታይ እና ስልታዊ የዘር ማጥፋት ወንጀል እቅድ ቀጣይ ክፍል በሆነው ጭፍጨፋ ትናንት በቀን 27/10/2014 ዓመተ ምህረት በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና 21 ተብሎ በሚታወቁ ልዩ ቦታዎች እስካሁን በታወቀ መረጃ ከ400 በላይ ህጻናት፣ ሴቶች እና ሌሎች ሲቪሊያን የአማራ ተወላጆች ተጨፍጭፈው የዘር ማጥፋት ወንጀል ተፈጽሟል። ራሱን የኦሮሞ ነፃ አውጪ ሰራዊት እያለ የሚጠራው እና የዘር ፍጅት ፖለቲካ አራማጁ እና ሽብርተኛው ኦነግ ሸኔ ሰኔ 25 ቀን 2014 ዓመተ ምህረት ባወጣው መግለጫ ጭፍጨፋውን እንደሚፈጽም እና ለጨፈጨፈው ኃላፊነት እንደሚወስድ አስቀድሞ አረጋግጧል። የሽብር ቡድኑ ልሳን የሆነው እና መቀመጫውን በአሜሪካ ሀገር ያደረገው ኦሮሚያ ሚዲያ ኔትወርክ ኦሚኤን የተባለው የዘር ፍጅት አራማጅ ሚዲያ ድርጅት የአማራ ኃይሎች በሁሉም አቅጣጫ ወደ ኦሮሚያ እየገቡ ነው ተባለ። አሁን በኦሮሚያ ላይ የታወጀው ጦርነት ዋነኛ ባለቤት የአማራ መንግስት ነው ተባለ። በኦሮሚያ ላይ የታወጀው ጦርነት በዩጎዝላቪያ ሰርቦች በኮሶቮ ላይ ከተከፈቱ ጦርነት ጋር እንደሚመሳሰል ተናገሩ የሚሉ እና የመሳሰሉ ሰፊ ተከታታይ እና የተቀናጀ ቅስቀሳ በመስራት እየተፈጸመ ላለው እና ለቀጠለው የዘር ጭፍጨፋ ወንጀል ሽፋን ሲሰጥ ቆይቷል። የሚዲያው መስራች እና ባለቤት የሆኑት ግለሰብ ደግሞ ከደሙ ንጹህ ነኝ እና የለሁበትም ለማለት እና ኃላፊነት የሚሰማውን ወገን ሆኖ ሳይሆን መስሎ ለመቅረብ ባገኙት መድረክ ሁሉ መሐላ እየፈጸሙ ይገኛሉ። በአማራ ሕዝብ ላይ የተደገሰው ሰፊ ተከታታይ እና ስልታዊ የዘር ማጥፋት ወንጀል በአጋጣሚና በደም ፍላት የተፈጸመና እየተፈጸመ ያለ ድንገተኛ ክስተት አይደለም። እቅዱ በርካታ አስርተ ዓመታት ያስቆጠረ ዕድሜ ያለው እና በተለያየ ቦታና ጊዜ ሰርቶ ማሳያዎች ሲከወሉበት የቆየ ግዙፉ ፕሮጀክት ነው። ከምስረታው ጀምሮ የዘር ፍጅት ወንጀል የፖለቲካ ግብ ማስፈጸሚያ መሳሪያ አድርጎ የቀረጸው የዘር ፍጅት ፖለቲካ አራማጁና አሸባሪው ትህነግ ወያኔ የእቅዱ ደራሲና ጀማሪ ሲሆን፣ እቅዱን በተሟላ ሁኔታ ለማስፈጸም የሚያስችል የሕግ ማዕቀፍ፣ የአስተዳደር መዋቅር እና አስቻይ ትርክት በሀገራችን ላይ ተክሏል። እቅዱን እንደራሳቸው አድርገው የተቀበሉት የእቅዱ ፈጻሚዎች እና አስፈጻሚዎች የሆኑት የትህነግ ወያኔ ይፋዊ የትግል አጋር ኦነግ ሸኔ በህዝቡ በመንግስት መዋቅር ውስጥ የተሰገሰጉና በሰላማዊ ተቃውሞ ሽፋን ስልታዊ ድጋፍ የሚሰጧቸው ጉምቱ ፖለቲከኞች እና ተባባሪዎቻቸው የግዙፍ ፕሮጀክት ባለቤት ቀጥተኛና ንቁ ተሳታፊዎች ናቸው። የፌዴራልና የክልል መንግስታት በአማራ ህዝብ ላይ ሲፈጸም የቆየውና እየተፈጸመ ያለው የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለልና ወንጀሉን በስሙ ባለመጥራት በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማስቆም፣ ለመከላከልና ቀጣይነቱን ለመግታት የሚያስችል የፖሊሲ፣ የስትራቴጂ እና ተግባራዊ እርምጃዎች ለመውሰድ ፈቃደኛ ባለመሆን እና ዳተኛ በመሆን በዘር ማጥፋት ወንጀሉ በይፋና በህዝቡ ተሳትፎ እያደረጉ ያሉ ወንጀለኞች በህግ አግባብ እንዳይቀጡ በማድረግ ሁሉንም የኢትዮጵያ ህዝብ ወደ ሲኦል ይዘው ለመውረድና ኢትዮጵያን ለመበተን ብለው የተገዙ ቡድኖች በአማራ ህዝብ ላይ እየፈጸሙት ላለው የዘር ማጥፋት ወንጀል ተባባሪ ሆነዋል። በአማራ ህዝብ ላይ እየተፈጸመ ላለው ለዘር ጭፍጨፋ ወንጀል የምዕራባውያን ሰብአዊ መብት ተሟጋቾች እና ተቋማት ጆሮ ዳባ ልበስ ብለዋል።
አንዳንድ የምዕራባውያን ባለስልጣናት ደግሞ የዘር ጭፍጨፋ ወንጀሉን በኢትዮጵያ እንዲጸና እንዲተከል ለሚፈልጉት የፖለቲካ ስርዓት ምስረታ አስቻይ ሁኔታ የሚፈጥር መልካም አጋጣሚ አድርገው በመቁጠር የዘር ጭፍጨፋ ወንጀሉን በመንግስት የጸጥታ ኃይሎችና ነፍጥ ባነገቡ አሸባሪዎች መካከል በሚደረገው ግብግብ ቀጥተኛና ተዘዋዋሪ ውጤት ተደርጎ እንዲቆጠር እና መደራደሪያ እንዲሆን ለማድረግ እየሰሩ ይገኛሉ። በውጤቱም የዘር ጭፍጨፋው እየፈጸሙ ያሉት ሽብርተኛ ቡድኖች በጦር ግንባር ማሳካት ያልቻሉትን ጠንካራ የመደራደር አቅም የዘር ጭፍጨፋውን አጠናክረው እንዲቀጥሉ እና የመደራደር አቅማቸውን የማሳደጊያ መሳሪያ አድርገው እንዲቀጥሉበትም እየሰሩበት ይገኛሉ። በየትኛውም ዓለም አቀፍ ሕግ የዘር ጭፍጨፋ ወንጀል በሁለት ተፋላሚ ወገኖች ግጭት ቀጥተኛና ተዘዋዋሪ ውጤት ተደርጎ የማይቆጠር እና ይቅርታ የማያሰጥ ወንጀል ቢሆንም፣ በአንዳንድ ምዕራባውያን መንግስታት እና ባለስልጣናት ወንጀሉ በስሙ ላለመጥራት ብቻ ሳይሆን ድጋፍ የሚያደርጉላቸው የሽብር ቡድኖች መደራደሪያ እንዲያደርጉት እየሄዱበት ያለው ርቀት በአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በቀላል መቋጫ እንዳያገኝ ተጨማሪ ምክንያት ሆኗል። የኢትዮጵያ ታሪካዊ ጠላቶች የሆኑት እንደ ግብጽ ያሉ ሀገራት ደግሞ ሁኔታው ሰርግና ምላሽ ሆኖላቸዋል። ከሽብር ቡድኖች ጋር እጅና ጓንት ሆነው ጭፍጨፋው እንዲጧጧፍ ሌት ተቀን እየሰሩበት ይገኛሉ። በአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል እና የተደቀነው ግልጽና ተጨባጭ የህልውና አደጋ እጅግ በጣም ስር የሰደደ፣ ውስብስብና በርካታ የውስጥና የውጭ ተዋናዮች የሚሳተፉበት ብቻ ሳይሆን የዘር ማጥፋት ወንጀሉ የፖለቲካ ፕሮግራም ማስፈጸሚያ መሳሪያ ሆኖ የተቀረጸ በመሆኑ ትግላችንን መራራ፣ ረጅምና ከፍተኛ መስዋዕትነትን የሚጠይቅ አድርጎታል። ከፍተኛ የሆነ ሀብትና የሰው ኃይል ተመድቦ በእቅድ የሚመራው የግዙፉ ፕሮጀክት ማስፈጸሚያ የሆነው የዘር ጭፍጨፋ ወንጀል የመጨረሻው ግብ ኢትዮጵያን እንደ ሀገር የመበተን፣ መላ ኢትዮጵያንን በቋንቋና በሃይማኖት ከፋፍሎ በማያቋርጥ የግጭት አዙሪት መክተት፣ የአማራን ሕዝብ እንደ ፖለቲካ ማህበረሰብ እንዳይቀጥል እና እንደ ፍልስጤም ሕዝብ ሀገር አልባ፣ በገዛ ሀገሩ ስደተኛና ተቅበዝባዥ ሕዝብ የማድረግ ግብ ያለው ነው። በመሆኑም እያንዳንዱ እርምጃችንና እንቅስቃሴያችን ትዕግስት የተሞላበት፣ ብዙ ማስተዋል የሚጠይቅ፣ አውቀንም ሆነ ሳናውቅ በጠላት የኃይል አሰላለፍ ውስጥ እንዳንገባ እና ጠላቶቻችን እቅድ ውስጥ እንዳንወድቅ ብርቱ ጥንቃቄ የሚጠይቅ ሆኗል። ሰላም ውድ የአዲስ ሚዲያ ቤተሰቦች፣ የአብን ሙሉ መግለጫው ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም።